አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር።
ሰላም ለእናንተ ይሁን ውድና የተከበራችሁ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ወጥቶ ተመቅረት ተድንገተኛ ሞት ይሰውራችሁ። በያላችሁበትን ሰላማችሁን ብዝዝት ተተረፍረፍ ያድርገው ውዶችዬ። ዛሬ ደግሞ ተወትሮ ለየት ያለ ቪዲዮ ይዤ መጥቻለሁኝ። ይህን ቪዲዮ ሳየው በእርግጥ እኔ እንጃ ልቤን የተረበሸው፣ በጣም ያሳዝናሉ ወገኖቻችንን በዚህ መልኩ ማየት ማለት እኛ አጠግበን እየበላን፣ እኛ እንዲያስፈለገን ቀያይረን ለብሰን ደራርበን የእኛን ወገኖች፣ የእኛን ወንድሞች፣ የእኛን እህቶች በዚህ መልኩ ማየት በጣም ይከብዳል። እስቲ አሁን እኚህ አባት እንዳያሳዝኑም ግን አሁን ይህን ነገር እንዲሁ አብይ ዶክተር አህመድ ማለት ነው እያየ የሆን ነገሩን እኔ እንጃ ብቻ እኔ እንዴት ሰው በወገኑ እንዴት ሰው በህዝቡ ይጨክናል? አሁን እነኚህ ምስኪኖች አያሳዝኑም? እንደዚህ ሆነው በዚህ ሁኔታ ማየት አገር እያላቸው እንደሌላቸው፣ ህዝብ እንዲያላቸው እያላቸው እንደሌላቸው፣ ወገን እያላቸው እንደሌላቸው፣ በእስር ቤት በሰው ሀገር እንደዚህ ባይተዋር ሆነው ማየት አሁን የእኛን ወንድሞች፣ የእኛን አባቶች፣ የእኛን እህቶች፣ የእኛን ወገኖች በጣም አይከብድም? ግን የእኛ የኢትዮጵያውያን ነፍስ ማለት ነው ከሌላው ነፍስ የተለየ ይሆን? የእኛ ነፍስ እንደሌላው ነፍስ አይደለ ይሆን? ስንት ወገኖቻችን ናቸው በስደት ላይ ያለቁት? ስንት ህፃናት፣ ስንት ነፍሰ ጡር ሆነው ገብተው እናቶቻችን በዛ የቀሩት፣ እናታችን ትመጣለች ትመጣለች እያሉ ታቅፈው አዝለው እንደገና በሆዳቸው ይዘው ገብተው ስንት ናቸው ህይወታቸውን በሐኪም ቤት ያጡትና በእስር ቤት ያጡት ማለት ነው። ግን የእኛ ነፍስ እንደ ሌላው ነፍስ የማይታየው ለምንድን ነው? አንድ የሆነ ተራ ሰው ስናይ ያንን ይዘን ሚዲያ ለሚዲያ ማሯሯጡ ምን ጥቅም አለው? ህዝባችን እንደዚህ እያለቀ፣ ህዝባችን እንደዚህ እየተቸገረ፣ ህዝባችን እንደዚህ እየተሰቃየ ማለት ነው። ሁላችንም ተኔው ጀምሮ አንድ የተራ ሰው ግን ስናይ በቃ ወይ ዩቱቡ ተዘግቶበት ወይም ደግሞ የሆነ ነገር ሆኖ ስናይ አንድ ሰው ማለት ነው፣ አንድ የተራ ሰው ሚዲያው ላይ ሁሉ ታትንሽ YouTuber ጀምሮ እስከ ትልቅ YouTuber እናንቀዋልለዋለን፣ እናዞረዋለን። ግን የኛ በሺዎች የሚቆጠሩ ወገኖቻችን ህዝቦቻችን በእስር ቤት በዚህ መልኩ እያየናቸው ነው ማለት ነው። ስለዚህ ተትንሽ ትልቅ ጀምረን ፍትህ እንበል፣ ድምፅ እንሆናቸው። ለወገን ደራሹ ወገን ነው። ዝም አንበል ውዶችዬ። በዚህ መልኩ የእኛን ወገኖች የእኛን ወንድሞች ማየት በጣም ይከብዳል። እንደ ልባቸው ጠግበው አይበሉም፣ እንደ ልባቸው አይተኙም። ይቀዛቀዛል፣ ይባረዳል። ሰራሚክ ላይ ነው ያሉት። እንደምታዩት የሚተኙት ካርቶን ላይ ነው። እስቲ አሁን በዚህ መልኩ አሁን ይሄ መኝታ የላቸውም፣ ይችን ተጋፈው ነው የሚተኙት። እኛ ግን በቤታችን ሆነን ጠግበን በልተን ቢበርድን ደርበን ለብሰን ነው። ግን እነሱ አንድ ልብስ ለብሰው ገብተው በዚህ መልኩ እየተሰቃዩ ነው ማለት ነው። በዚህ በብርድ እንደገና مكيف የሚሸቅሉት እነሱ ናቸው። ከዚህ መቀነስ አይችሉ፣ መጨመር አይችሉ። እንደገና የሚበሉትን خبز አይታችኋል ውዶችዬ ማለት ነው። ይሄ ነገር ነገ እኛ ጋር አለመምጣቱ ምን ያህል እርግጠኛ ነን? ደግሞ ከኛ ውስጥ እኮ እህትም ወንድምም ባልም አክስትም አጎትም ያልታሰረበት አይገኝም። ሁላችንም ታስሮብናል ማለት ነው። ስለዚህ እኛ ለራሱ ገና በምን መልኩ እንደምንገባና በምን መልኩ እንደምንሄድ አናቅም። ለምን ሰው ሀገር ነው ያለ ነው። የሰው ሀገር ምንጊዜም የሰው ስለሆነ ማለት ነው። ስለዚህ ዝም አንበል፣ ዝምታው ይሰበር፣ ዝምታው ይበቃናል። ሁላችንም ድምፅ እንሆናቸው፣ ፍትህ እንበል፣ ፍትህ እንበል። እስከ መቼ ድረስ ነው ወገኖቻችን ተሰቃይተው? እስከ መቼ ድረስ? መቼ ነው የሚያልቀው? መቼ ነው ማብቂያው ማለት ነው? ስለዚህ ሁላችሁም አትዘግዩ፣ ፍትህ እንበል፣ ድምፅ እንሁናቸው። ለወገን ደራሹ ወገን ነው። በዚህ መልኩ እያየናቸው ነው። የኪስ ዙባላ ለብሰው ነው ያሉት። እንኳን አይደለም የኪስ ዙባላ ተለብሶ፣ ጃኬት ተለብሶ፣ ከስር ሽራብ ተለብሶ ብርዱን አልቻል ነው በቤት ውስጥ ሆነን ማለት ነው። ግን እነሱ በዚህ መልኩ ነው አሁን ያሉት። እና ወገኖቻችን ለምን እንደዚህ ይሰቃያሉ? ሁሉ
አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉ አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትን ነፍሳቸውን ይማር፣ በሕይወት ያሉትን። አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትን ነፍሳቸውን ይማር፣ በሕይወት ያሉትን። አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን።
አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ። የሞቱትንም ነፍሳቸውን ይማር፣ በሕይወት ያሉትን አቤት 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 ጭካኔ፣ ኧረ እኔስ አስጠላኝ ሰው መሆኔ። አይዞሽ እህቴ አይዞ ወንድሜ፣ አስብሃለሁ ሁሌ በጸሎቴ።